ይህ የእነርሱ ብቻ የሆነው ሃይማኖታዊ ስርዓት ሌሎች ተዘርዝረው የማያልቁ በርካታ እሴቶችን በውስጡ የያዘ፣ ስጋና ነፍስ ተዋህደውና ተቻችለው እንዲኖሩ ያደረገ፣ ከመልከ ጸዲቅ ስርዓት ጋር ተጸንሶ ከብሉይና ከአዲስ የተወለደ፣ በተዋህዶ አማካኝነት ያደገ የተመነደገ ነው። አገሪቱን በጽኑ መሰረት ላይ ገንብቶ ሕዝቡን በሃይማኖታዊ ስርዓት ቀርጾ አገር ማለት ሰው፣ ሰው ማለት ሀገር መሆኑን በተግባር እያሳየ ትልቅ ሃይማኖት ነው። ለዚህ ነው ኢትዮጵያ ማለት ተዋሂዶ፣ ተዋሂዶ ማለት ኢትዮጵያ መሆኗን ተረድተን ወደ ተቀናጀ ረቂቅ ወደሆነ የማፍረክረክ ዘመቻ ማለፍ የሚኖርብን። ተዋህዶን ማፍረክረክ ተቻለ ማለት አገሪቱ አገር ሆና ከመቀጠል ተገታች ማለት ይሆናል። ሰላም ጤና ይስጥልን። እንደምን ቆያችሁ ውድ የርጢን ቲዩብ ተከታታዮቻችን? በዛሬው መርሃ ግብር ተጠናክሮ የቀጠለውን ተዋህዶን የማፍረስና ኢትዮጵያን በማያዳግም መሰረት እንዳትነሳ የማድረግ ሴራን እየተሰራ ያለውን በመንግስታዊ ደረጃ የተሴረውን ሴራ የምናይበት አንዱ ክፍል የሆነውን ኢሬቻን የተመለከተ ዜና አዘጋጅተንላችኋል። አብራችሁን ቆዩ። ኢሬቻ ዋቄፈና ለቤተ ክርስቲያን ምኑ ነው? ቤተ ክርስቲያን በባህሪዋ አንድ ማህበረሰብን ባህል ንቃም ሆነ ተቃውማ አታውቅም። በተቻላት መጠን ማህበረሰቡ ከነባህሉ ድነትን ያገኝ ዘንድ ሃይማኖቷና ስርዓቷን አስተምራ ታሳድገዋለች እንጂ ከእርሷ አምልኮ በተቃራኒ የሚያመልክ የአንድን ተገዳዳሪ የእምነት ተቋም አምልኮም በማይገባ መልኩ ተችታና አኮስሳም አታውቅም። ታሪኳም እውነቷም አይደለም። እውነተኛውን መንገድ ግን በተገቢው መልኩ በጥብዓት ታስተምራለች። የዚያ የእምነት ተቋም አምልኮና እምነት ስህተት ከሆነ ሰዎች ሁሉ ይድኑ ዘንድ እውነትን ትሰብካለች፣ ዋጋም ትከፍላለች፣ ወደ እውነት መንገድም ትመራለች፣ ታደርሳለች። ታዲያ ኢሬቻ ለኢትዮጵያውያን ምናቸው ነው? ኢሬቻ ባህል ነውን? መልካም ባህል እስከሆነ ቤተ ክርስቲያን የባህሉን አክባሪ ባህሉን ሳይዘነጋ ይቀበላት ዘንድ አይገዳትም ነበር። እርሷም ከነ ባህሉ አቅፋና ደግፋ ትቀበለዋለች። ግን ኢሬቻ ባህል አይደለም፣ አይመስለንምም። ሰሞንኛ ተናጋሪዎችን እንዘንጋቸውና እስኪ እንዴት እንደተከበረ እንመርምር። የመርሃ ግብሩ ተሳታፊዎች ውሃ ውስጥ ሳር እየነከሩ ወይንም ዛፍ ቅቤ እየቀቡ ፈጣሪን ሲያመሰግኑ የሚያሳዩ ፎቶዎችና ቪዲዮዎችን በብዛት ስናይ ነበር። ስለዚህ ይህ በዓል አንደኛ ፈጣሪ የሚመሰገንበት ነው። ይህም ተደጋግሞ በአክባሪዎች እየተነገረ ነው። በፈጣሪ መኖር ማመን ደግሞ ለሃይማኖት ሕልውና የመጀመሪያው መስፈርት መሆኑን ልብ ማለት ያስፈልጋል። ስለዚህ ኢሬቻ ወይም ዋቄፈና ለሃይማኖትነት ትልቁን መስፈርት አሟልታል ማለት እንችላለን። የታወቀ ምስጋና ወይም አምልኮ አለው። ለምሳሌ ሳር ውሃ ውስጥ መንከር፣ ቅቤ መቀባት። ይህም እስልምናም ሆነ ክርስትና የታወቀ ሃይማኖትና ስርዓት እንዳላቸው ማናችንም የምናውቀው ነው። እስልምና መስጊድ፣ ክርስትናም ቤተ ክርስቲያን እንዳላቸው ሁሉ ኢሬቻም ወይም ዋቄፈናም የሚፈጸምበት sacred place ወይም ውሃና ዛፍ ያለበት ስፍራ አሉት። ሃይማኖታዊና የአምልኮ ስርዓት በካህናት እንደሚመራ ክብረ በዓሉም የሚመሩ የስርዓት መሪዎች አባገዳዎች አሉት። ስለዚህ ወይ አምልኮ ነው ወይ ደግሞ ከቆይታ ብዛት ወደ ባህልነት ተቀየረ ነው። ታዲያ በዚህ ውስጥ አብይ ነጥቡ ምንድን ነው? ከላይ ከጠቀስናቸው ከአራቱ ለጊዜው አንዱን ብቻ እንምረጥ፣ ፈጣሪ የሚመሰገንበት መሆኑን። ይህ ባህል ብቻ ነው ለሚሉት ቆም ብሎ እንዲያስቡ የሚያስገድድ ምክንያት ነው። ፈጣሪን ማመስገን የሚቻለው በእምነት ነው። በመጀመሪያ ይህን ፈጣሪ ማመንና በጥቂቱም ቢሆን እምነትን ማወቅ ይገባል። ቢያንስ ፈጣሪ መሆኑን በእምነት መረዳት ያሻል። ከዚህም እርሱ የሚፈልገው ስርዓት እርሱን ማመስገን ማምለክም ይከተላል። እርሱን ማምለኪያ ውሱን ስርዓት የለም ቢባል እንኳን የማመስገኛ ስርዓቱ ስርዓት የለሽ በመሆን ይገለጻል። ወይንም "Non religious is my religion" እንዲል አንድ የፍልስፍና መምህር። ሙስሊም ፈጣሪውን የሚያመሰግንበት ስርዓትና ቦታ አለው። ሳምንታዊ ጁማም አለው። ኢድ አልፈጥር፣ አልአድሃ እያለ ያከብራልም። ክርስቲያኑም እንዲሁ ከሳምንታት ሰንበትን፣ ከዓመታዊ ልደትና ትንሣኤን የመሰሉ ብዙ በዓላትን አሉት። ሙስሊሙም ክርስቲያኑም በየበዓላቱ የታወቀ ፈጣሪውን ያመሰግናል፣ ያመልካሉ። ነገር ግን ክርስቲያኑ ኢሬቻ የሚል ፈጣሪን የማመስገኛ በዓል በዚቁ ወይም ደግሞ liturgical calendar ውስጥ የለም። የሙስሊምም እንደዚያው። ሌላው ነጥብ ሁሉም እምነት ፈጣሪን የተመለከተ መሰረት ትምህርት ወይም doctrine ከሞላ ጎደል ይለያያል። ሙስሊሙም ካልተሳሳትኩ ላኢላሃ ኢለላህ መሐመድ ረሱልላህ የሚል ሻሃዳ ወይም creed አለው። ይህንን አዘውትሮ ያደርሳል። ፕሮቴስታንቱም ክርስቶስ አማላጄ ይላል። እኛ ኦርቶዶክሳውያን ደግሞ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ከሚለው ጀምሮ የክርስቶስንና የመንፈስ ቅዱስን አንድ የባህሪ አምላክነትና ከአብ ጋር መተካከል፣ የቤተ ክርስቲያንን ኩላዊነት፣ አንድነት፣ ቅድስናና ሐዋርያዊነት፣ የጥምቀትን የኃጢአትን ማስተስሪያነት፣ የትንሣኤ ሙታንን ተስፋነት የምንመሰክርበት የዘውትር ጸሎት ወይንም ሃይማኖት ክሪድ አለን። እነዚህ እምነቶች ይለያያሉ ብቻም ሳይሆን ይቃረናሉ። እንዴት በአንድነት ምስጋናቸውን ለአምላክ ያደርሳሉ? ይሄስ ሁሉም ሃይማኖት የሚፈቅዱት ነውን? አይመስለንም። እኔ አምላክ የምለው ክርስቶስን አንዱ ካጠገቤ አማላጄ እያለው እንዴት አንድነት ይኖረኛል? አንዱስ ነቢይ እያለው እንዴት አብረን እናመሰግናለን? የኔን አምላክ አማላጅም ነቢይም ማለት እሱንስ ማሳነስ ለእኔስ ንቀት አይደለምን? ሙስሊሙም አላህን አምላክ ይላል፣ ኢሳን ነቢይ ይላል። እኔ ከጎኑ ቆሜ ኢየሱስ ክርስቶስን እግዚኦ መሐረነ ክርስቶስ ስል እንዴት ይዋጥለታል? አብረን ቡና የምንጠጣ፣ አብረን ኳስ የምንጫወት፣ በንግድ የምንተባበር ሙስሊሞችና ፕሮቴስታንቶች ይኖራሉ። በጣም የምንዋደድ ጓደኛሞችና የሥራ ባልደረቦችም ልንሆን እንችላለን። ግን ለአምልኮው ለሙስሊሙ መስጊድ፣ ለፕሮቴስታንቱም church፣ ለእኛም ቅድስት ቤተ ክርስቲያን እንሄዳለን እንጂ ፈጣሪን ለማመስገን መስጊድ ወይንም ቤተ ክርስቲያን አንሄድም። አንድ የምንሆንበትና የማንሆንበትን እንለይ እንጂ በኢትዮጵያዊነት አንድ ነን። በባህል እንተባበራለን። በልማት አንድ መሆን እንችላለን። እንኳን በሀገር በቤተ ዘመድም በሃይማኖት መለያየት ይገጥመናል። ዝምድናን ጨምሮ ግን ብዙ አንድ የሚያደርጉን ጉዳዮች አሉን። ሆኖም በሃይማኖት አንድ ካልሆንን ከእናቴም ጋር ለጸሎት ለምስጋናም አንቆምም። በተለይ ለኦርቶዶክሳውያን አምልኮ ምስጋና ማለት ክርስቶስ ራስ ለሆነላት ቤተ ክርስቲያን ለተባለች አንዲት አካል ብልት ለመሆን የምንጋደልበት ሰማያዊ ስርዓት ነው። ኦርቶዶክሳውያን በአምልኮ ጊዜ እርስ በርሳችን ብቻ ሳይሆን ከመላእክትም ጋር ረቂቅ አንድነት አለን። በሰላም ማሰሪያ ይህን የመንፈስ አንድነት ለመጠበቅ እንድንተጋ እንዲል በኤፌሶን ምዕራፍ 4 ቁጥር 3። ወደዚህ ሰማያዊ ኅብረት ይመጡ ዘንድ ለዓለም ሁሉ እንደ ሐዋርያቱ እንጮኻለን። ወደ ክርስቶስ ኅብረት በሃይማኖት ኑ እንላለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ጋር ነው እንዲል። ውድ ተመልካቾች አድማጮቻችን፣ ታዲያ ይህንን ያስተዋለ የኢሬቻን ባህላዊም ይሁን ሃይማኖታዊ አከባበር እንዴት ከኛ ከቤተ ክርስቲያናዊ ስርዓት ጋር አንድ አድርገን ከሌላውም እምነት ተከታይ ጋር በአንድነት ልናከብረው እንችላለን? ማስተዋል ማገናዘብን ይጠይቃል። ቸር ቆይታ ተመኘን።